እጅግ የሚያሳዝን መረጃ አለ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይጠብቀን ከእንደዚህ አይነት አደጋ። እንግዲህ በጣም በሚያሳዝን ሁኔታ የአንድ ቤተሰብ አራት አባላት ህይወት እንግዲህ በትላንትናው ዕለት ተቀጥፏል ማለት ነው።
አላህ ከክስረት ይጠብቀን። እቺን እናት ተመልከቷቸው፣ ከሁለት ልጆቻቸው ጋር ምን አይነት የተጃጃለ ስራ እንደሚሰሩ።
ይህንን ምስል በደንብ አድርጋችሁ ተመልከቱልኝ ማለት ነው። እናንተስ ምን ምን ነገሮችን ተመለከታችሁ? እኔ የተመለከትኩትን ነገር ልንገራችሁ።
አላህ ሁሉንም ዱዓችሁን እንዲቀበልላችሁ ትፈልጋላችሁ? ይህንን ዱዓ ካደረጋችሁ በኋላ አላህ የፈለጋችሁትን ብትጠይቁ አላህ ይሰጣችኋል።
ባቡል ኸይር ግዙፍ ህንፃ እየገነባ ነው ያለው። ተረድቶ ስለማይኖር ሁሌ እገዛ ጠይቆ 200 እና 300 ለቅሞ መኖሩ ትክክል ስላልሆነ 5000 ምናምን ሰው በእገዛ መቀለብ ዘበት ነው፣ አይሆንም።
ምቀኛ ይህ ተኝቶ ማያድር ፍጥረት አላህ በባሪያዎቹ ላይ የዋለውን ኒዕማ ሲያይ እከሌ እኮ ቤት ገዛ።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሳህለን ወመርሐበን ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለው ኢንሻአላህ። ዛሬም ከመገድ የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ። እነዚህም ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ፣ ነባር ቻናል ቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እጅግ የሚያሳዝን መረጃ አለ። እንግዲህ ከመረጃው ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይጠብቀን ከእንደዚህ አይነት አደጋ። እንግዲህ በጣም በሚያሳዝን ሁኔታ የአንድ ቤተሰብ አራት አባላት ህይወት እንግዲህ በትላንትናው ዕለት ተቀጥፏል ማለት ነው። እጅግ ያሳዝናል። ነፍስ ይማር ይላል። ይህ መረጃ ከጉርሻ page ነው እንግዲህ ያገኘሁት። በትላንትናው ዕለት የተፈጠረ ነገር ነው። በደቡብ ወሎ ዞን ተንታ ወረዳ የተከሰተ የመሬት ናዳ የአንድ ቤተሰብ አራት አባላትን ህይወት ቀጥፏል ይላል የተንታ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ ወርቅነህ መላኩ ለፋና ዲጂታል እንደገለጹት ማለት ነው። አደጋው የተከሰተው አንድ ትልቅ እንግዲህ ቋጥኝ ድንጋይ ተንዶ በመኖሪያ ቤት ላይ በመውደቁ ነው ይላል። እጅግ በጣም ነው የሚያሳዝነው። በወቅቱ በቤት ውስጥ የነበሩ አራት የአንድ አርሶ አደር ቤተሰብ አባላት ህይወታቸው አልፏል። እስካሁን የአንድ ሰው አስክሬን የተገኘ ሲሆን የሌሎችን ሶስት ሰዎች አስክሬን እንግዲህ ለማውጣት ጥረት እየተደረገ መሆኑን የተነገረው ማለት ነው። እጅግ ያሳዝናል። እንግዲህ አደጋው ከመከሰቱም አልፎ ሬሳ አልተገኘም። አንድ ሬሳ ብቻ ነው የተገኘው፣ ምክንያቱም በጣም ከባድ ስለሆነ። ሆኖም አስክሬኑ የጫነው የድንጋይ ክብደቱ ስራውን አስቸጋሪ እንዳደረገው ነው የተገለጸው ማለት ነው። ይሄ በጣም እጅግ ያሳዝናል። አንድ ቤተሰብ አራት ሰው በአንድ ቅጽበት ማጣት በጣም እጅግ ያሳዝናል። አላህ ይጠብቀን ከእንደዚህ አይነት አደጋ። የመሬት እንግዲህ ናዳ ነው ወደ ቤቱ ላይ ተንዶ አንድ ትልቅ ቋጥኝ ድንጋይ ማለት ነው። በዛ መልኩ አራቱም ህይወታቸው እንደተነጠቀ የተነገረ ማለት ነው። ከእንደዚህ አይነት አደጋ እኔንም እናንተንም አላህ ይጠብቀን ወጥቶ ከመቅረት። በተለይ ሰሞኑንም እየሰማን ያለ ነው። በባለፈውም ተመልክተናል። ከአንድ ቤተሰብ አራት ልጆች ሞተዋል ማለት ነው። ይህ ነገር በእኛ አርገን ስንወስደው እጅግ በጣም ያሳማል። ስለዚህ እንደኛው አርገን ልናስበው ይገባል። አላህ ይጠብቀን ለማለት እወዳለሁ። ቤተሰብ ደግሞ አላህ ሶብር እንዲሰጣቸው ለማለት እወዳለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ ስላልተመቻቸልኝ ማብራት የለም በተለያዩ case ማለት ነው። ለማንኛውም ኢንሻአላህ ከመግቢያው እንደተመለከታችሁ ሰብሰብ አድርጌ ይዤላችሁ የመጣሁትን ቪዲዮ በጋራ እንመለከታለን። እንዳትለዩ። ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ብዙዎቻችን እንማርበታለን ብዬ አስባለሁ።
አላህ ሁሉንም ዱዓችሁን እንዲቀበልላችሁ ትፈልጋላችሁ? ይህንን ዱዓ ካደረጋችሁ በኋላ አላህ የፈለጋችሁትን ብትጠይቁ አላህ ይሰጣችኋል። አላህ ሪዝቅ ስጠኝ ይሰጣችኋል። አላህ ይህን ሐጃ አሟላልኝ ያሟላላችኋል። አላህ ከወንጀል መጥራት እፈልጋለሁ አላህ ያጠራችኋል ኢንሻአላህ። ይህንን የረሱል ዓለይሂ ሰላቱ ወሰላም ምክር ስሙ። አንዱ ሙስሊም የምትባል ሰሓባ ወደ ረሱል ዓለይሂ ሰላቱ ወሰላም ዘንድ ትመጣና አላህን በምን አይነት ዱዓ ልለምነው ትላቸዋለች። ረሱል ዓለይሂ ሰላቱ ወሰላም ደግሞ አላህን ስብሓነሁ ወተዓላ አስሬ ሱብሓነላህ፣ አስሬ አላሁ አክበር፣ አስሬ ደግሞ አልሐምዱሊላህ ብለሽ አላህ ያለብሽን ሓጃ ሙሉ ጠይቂው። አላህ ስብሓነሁ ወተዓላ ደግሞ አዎ ተግብሬዋለሁ፣ አዎ ፈጽሜዋለሁ ይላል አላህ ስብሓነሁ ወተዓላ። አስቡት፣ ስንት ሓጃዎች አሉብን፣ ስንት የምንሸፍናቸው ቀዳዳዎች አሉ። ይህንን የረሱል ዓለይሂ ሰላቱ ወሰላም ንግግር እንተግብር። ለአላህ ብዬ ወዳችኋለሁ። ሰላም አለይኩም።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ።
አላህ ከክስረት ይጠብቀን። እቺን እናት ተመልከቷቸው፣ ከሁለት ልጆቻቸው ጋር ምን አይነት የተጃጃለ ስራ እንደሚሰሩ። ልጆቹ ልክ ለወታደር ሰላም እንደሚሉ እጃቸውን ሰላምታ ይሰጡና ደረታቸው ላይ ያደርጋሉ። እናትየው ደግሞ ባንዲራ እንደሚያወርድ ህዝብ መዝሙር ሲዘመር ጠለዐል በድሩ አለይና የሚል ነሺዳ አለ ከጀርባ። እናትየው ባንዲራ እያወረደች መሆኗ ነው። ልጇ 1000 ሙስባህ አድርጓል። ይኸው ልቡ ላይ አንጠልጥሏል። እስቲ እነዚህም ሆኑ ሌሎች ሰዎች ሁላችንም ከሰማን አላህ ምን ሲል ይመክረናል? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ أطيعوا الله አላህን ታዘዙ፣ وأطيعوا الرسول መልእክተኛውን ታዘዙ፣ ولا تبطلوا أعمالكم ስራዎቻችሁን አታበላሹ። ምን በማድረግ? ያልታዘዛችሁትን በመስራት ስራችሁን አታበላሹ። ይኸው እነዚህ ሰዎች ያልታዘዙትን ነው የሚሰሩት፣ ባንዲራ መስቀል የመሳሰለው። ነቢዩ صلى الله عليه وسلم ደግሞ የእኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ውድቅ ነው አሉ። ይኸው ያልታዘዙትን በመስራት ስራቸው በዱንያም በአኼራም ከሰረ። አላህ ከሁለት ሀገር ክስረት ይጠብቀን።
ይህንን ምስል በደንብ አድርጋችሁ ተመልከቱልኝ ማለት ነው። እናንተስ ምን ምን ነገሮችን ተመለከታችሁ? እኔ የተመለከትኩትን ነገር ልንገራችሁና ድራማው በስርዓት እንዳልተተወነና እንግዲህ እምነት ቀይረዋሉ የሚለውን ነገር ለማስያዝ የተሞከረበት መንገድ ትክክል እንዳልሄደ ከታዩ ነገሮች አንጻር ልንገራችሁ። በመጀመሪያ ኒቃቢስት ሴት በጣም ስርዓት ያላት ሴት ስለሆነች ጥፍር አታስቀጥልም። በቃ መተማመን አለብን። ጥፍር አታስቀጥልም። ሁለተኛ ነገር ደግሞ ፀጉሯ እንግዲህ ከኋላ እንደ ፀጉራቸው እንዲሁ የሆነ ማጎንጎኛ ነገር አለው አይደለ? እኔ ኒቃቢስት ሴት እንዴት ታደርጋለች የሚልም እሳቤ የለኝም። ስለዚህ ሁለተኛ ውድቀት ይመስለኛል። ያንጠለጠሉት ሪቫን ራሱ እንትናቸው ላይ ውሃቸው ላይ ያለው ምንድን ነው? የዓለም የኤድስ ቀን ነው ወይስ ምንድን ነው? እሱ እንዳለ ሆኖ የጠመጠሙበት ወይ ራሱ እኔ በዚህ አይነት ስታንዳርድ ብቻ የሆነ በቃ በትክክል አልተሰራም ድራማው። ትንሽ እንትን ይቀርባል። Script አጻጻፉ ላይም የሆነ ነገር ያሉት ነገር ላይ ብቻ የሆነ ክፍተቶች አሉ ማለት ነው። እና እምነትን በተመለከተ deal ሲደረግ real የሆኑ ነገሮች ቢደረጉ nice ነው ብዬ አስባለሁ። ከአስተምህሮት አንጻር ቢሆን ማለት ነው። እንደዚህ ድራማዎችን በመስራት የሚሄድ ነገር ብዬ አለ ስለማላምን ማለት ነው። እና ትንሽ ውድቀትን ክፍተቶችን አይቻለሁ። ለማረም ያህል ነው፣ ትንሽ ለሀይሳችሁ ብዬ ነው። እና እናንተስ ምን ነገሮችን ተመለከታችሁ? እስኪ አጋሩኝ። ሰላም አለይኩም፣ ይመቻችሁ።
ምቀኛ፣ ምቀኛ ይህ ተኝቶ ማያድር ፍጥረት አላህ በባሪያዎቹ ላይ የዋለውን ኒዕማ ሲያይ እከሌ እኮ ቤት ገዛ፣ እከሌ እኮ መኪና ገዛ፣ እከሌ እኮ አለፈለት፣ እከሌ እኮ ተሳካለት ሲባል ሚከፋ ማይደሰት፣ አላህ በሰማይ ቤት መጀመሪያ የታመጸበት ወንጀል ምቀኝነት ነው። ኢብሊስ ለአነሁላህ ለአደም ስገድ ሲባል እምቢ ያለው ምቀኝነት ነው። አላህ በምድር ላይ የታመጸበት መጀመሪያ ወንጀል ምቀኝነት ነው። ቃቢል ሀቢልን የገደለው ምቀኛ ሆኖ ነው። የዩሱፍ ወንድሞች ዩሱፍን ጉድጓድ ውስጥ የወረወሩት ምቀኝነት፣ ሐሰድ ነው። ምቀኛ ምንም እንኳ አንተ ስትጎዳ፣ አንተ ሲከፋህ ለሱ ምንም ባይጠቅመውም አንተ ሲያልፍልህ፣ አንተ ሲሳካልህ ማየት ግን ለሱ ማይሆን ነገር ነው። ረሱሉና ሰለላሁ ዐለይሂ ወሰለም ኢያኩም ወልሐሰድ አሉ። ምቀኝነትን አደራ፣ ሐሰድን አደራ አሉ። ፈኢነሃ ተእኩሉ ልሐሰናት ከማ ተእኩሉ ናሩ ልሐጠብ። እሳት እንጨትን እንደምትበላው ምቀኝነትም ጥሩ ስራ የተባለን ትበላለች አሉ። ምን አለ ጓደኛ ሲያልፍለት፣ ጓደኛ ሲሳካለት ስታይ ማሻ አላህ ተባረከላህ፣ አላህ በረካ ያርግልህ፣ አላህ አስፍቶ ይስጥህ ብትለው። ረሱሉና ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ ዩእሚኑ አሐዱኩም አሉ፣ አንዳችሁም እኮ አላመናችሁም ሐታ ዩሒበ ሊአኺሂ ማ ዩሒቡሁ ሊነፍሲህ፣ ለራሱ የሚወደውን ለወንድሙ እስኪወድ ድረስ አንዳችሁም አላመናችሁም አሉ። ሐሰድ እኮ ሁሉም ጋር አለ፣ ግን አንዳንድ ሰው ጋር ፍጥጥ ብሎ ይታያል። አንተ ሲያልፍልህ ሲያይ አይኑ ይቀላል። ምን አለ ለሱ እንደሰጠሁ ለእኔም ስጠኝ፣ ለሱ ሀብት እንደሰጠሁ ለእኔም ሀብት ስጠኝ፣ ለሱ እውቀት እንደሰጠሁ ለእኔም እውቀት ስጠኝ ብትል። ምቀኛን ሲመስሉት ልክ እንደ እባብ ነው አሉ። አፉ መርዝ የሞላ የሆነ ቦታ ሄዶ እስካረጨው ድረስ ውስጡን ሆኖ ይረብሸዋል፣ ውስጡን ይበለዋል። አላህ ከምቀኛም ከምቀኛነትም አላህ ይጠብቀን።
ባቡል ኸይር ግዙፍ ህንፃ እየገነባ ነው ያለው። ተረድቶ ስለማይኖር ሁሌ እገዛ ጠይቆ 200ና 300 ለቅሞ መኖሩ ትክክል ስላልሆነ 5000 ምናምን ሰው በእገዛ መቀለብ ዘበት ነው፣ አይሆንም። ስለዚህ ይሄ ድርጅት ራሱን እንዲችል የመንግስትን ቦታ ጠይቆ መሬት ወሰደ። አጀቡ በጣም የሚገርመው 60 ሚሊዮንን፣ 90 ሚሊዮንን፣ 100 ሚሊዮንን እያለን የምንጎርር ሙስሊሞች 1000 ካሬ ላይ ያረፈን ፕሮጀክት ማስገንባት አቅቶን እዛችው ሲድበሰበስ ይኖራል። ነውር ነው። እንደ ኢትዮጵያዊነትም ነውር ነው። እንደ ሙስሊምም ነውር ነው። ይሄ የሙስሊሞች ጉዳይ አይደለም፣ or የመንግስት ጉዳይ አይደለም። የሁላችንም የኢትዮጵያውያን ጉዳይ ነው። እነዚህና መሰል ድርጅቶች የያዙት NGO ዎችን መርዳት፣ ማገዝ፣ ማብቃትና ራሳቸውን እንዲችሉ ማድረግ፣ ከመረዳት እንዲወጡ ማድረግ የእያንዳንዳችን ሙስሊም ስለሆንን ሳይሆን ሰው ስለሆንን ብቻ ኢትዮጵያዊነቱን ተሆና ሰው ስለሆንን የእያንዳንዳችን ግዴታ ነው። የሚያሳዝነው እኽዋኒ፣ በጣም የሚገርም ሁሌ የማስበው አጠገቡ ላይ 55 ሆነን G+12 ህንፃ 55 ሆኖ ተገንብቶ አልቋል። እዛው 2 ዓመት ከምናምን ባቡል ኸይር ከወሰደና ስራ ከጀመረ parallelly እኩል ነው የጀመሩ። ያኛው ግን ከ ground እንኳን መነሳት አልቻለም። 55ቶቹ ጨርሰዋል። 60 ምናምን ሚሊዮን አለን የምንል ጉረኛ ሙስሊም ተሰብስበን ያችን እንኳን መስራት አልቻለም። አንዳንድ ብረት ቢወጣ፣ አንዳንድ ብሎኬት ቢወጣ፣ ዛሬ ጁሙዓ ለአብዋበል ኸይር 100 ብር ብንል፣ በሚቀጥለው ለሚመለከተኛል 100 ብር ብንል፣ በሚቀጥለው ለኻሊድ ፋውንዴሽን 100 ብር ብንል፣ በሚቀጥለው ለመቄዶንያ 100 ብር ብንል፣ በሚቀጥለው ለየሲር ለና ለየቲሞች 100 ብር ብንል ወላሂ እናበቃቸው ነበር። ምንም እርዳታ አይፈልጉም። በአንድ ጁምዓ ብቻ የኢትዮጵያ ሙስሊሞች በአንድ ጁምዓ ጉዳዩን ከላይ እስከታች አምነንበት ብናዋጣ እንችል ነበር። ግን ያ ቅንጅት ስላሌለ፣ ያም ህሊና ስላሌለ፣ ይጠቅመኛልም ኃላፊነት ነውም ብለን ስለማናምን ከልመና መውጣት አልቻሉም። ታሪክ ይወቅሰናል። አገር ትወቅሰናለች። ነገ ላይ እናፍራለን። እንደዚህ አይነት ትላልቅ ፕሮጀክቶችን ጀምረው መጨረስ አቅቷቸው ያ ረቢ የምችለውን አድርጌያለሁ አረዳ ብለውኛልና ምን አረጋለሁ ብለው የተው እንደሆነ አላህም ይቀየመናል። አላህ አቅሙን የሰጠን ሰዎች እንችላለን። ሁለት ሶስት ሰዎች ሊሰሩት የሚችሉት ትላልቅ ፕሮጀክት ነበረ። እሱ ይቅርና እንተጋገዝ።